በአንድ ወቅት የዓለማችን ባለጠጋ የነበረው ቢል ጌትስ ቤት ሆኖ እናቱ ደጋግማ ስትጠራ ሊሰማ አልቻለም። ደጋግማ ስትጠራ ሊሰማ አልቻለም። ከዛ ያለበት ቦታ ክፍሉ ሄዳ ስታይ ቁጭ ብሎ ነው ያለው እና ለምንድነው ስጠራ የማትሰማው ብላ ስትለው እናቴ እያሰብኩ ነው አላት። አንቺ አታስቢም ወይ አላት። እና ከግርግር ወጥተህ፣ ከህይወት ግርግር፣ ከሰዎች ግርግር፣ ከጀማው ወጥተህ ለራስህ ጊዜ ሰጥተህ ብቻህን የምታስብበት ጊዜ በጣም ወሳኝ ነው። በጣም ወሳኝ ነው። አሁን ያለህበትን፣ የደረስክበትን፣ ማድረግ የምትፈልገውን፣ የሆንከውን፣ ልትሰራ ያሰብከውን፣ ደካማ ጎንህን፣ ብርቱ ጎንህን፣ እስካሁን ያለውን ህይወትህን ቁጭ ብለህ የምታስብበት፣ የሚቀጥለውን የህይወት መንገድህን next 5, next 10 moves የምታስብበት፣ okay እዚህ ጋር ደርሻለሁ፣ financially እዚህ ጋር ደርሻለሁ፣ ከ relationship አንጻር እዚህ ጋር ደርሻለሁ፣ ከሰዎች ጋር ባለኝ ግንኙነት እዚህ ጋር ደርሻለሁ፣ መስራት ከምፈልገው አንጻር እዚህ ጋር ደርሻለሁ፣ ከዛ ምን ላድርግ፣ ከዛ ምን ልሁን፣ ከዛ ወዴት ልሂድ የሚለውን ነገር ቁጭ ብለህ የምታስብበት ወሳኝ የሆነው ስፍራ ብቻ የምትሆንበት ነው። ብዙ ጊዜ ሰዎች ብቻቸው መሆን ይፈራሉ። ብቻህን መሆን አትፍራ። ትልቁ ለራስህ የምትሰራው፣ ለራስህ ልታደርግ የምትችለው ውለታ is the mental work። ቁጭ ብለህ የምታስበው የአእምሮ ስራ ነው። ከዛ ውስጥ የሚወጣው ነው ነገህን፣ ዛሬህን፣ ከዛ የሚቀጥለውን የህይወት መንገድህን የሚሰራው። ማምጣት የምትፈልገውን እድገት፣ መሄድ የምትፈልገውን መንገድ፣ ልታይ የምትፈልገውን ለውጥ የምታመጣው በእንደዚህ moment የተወሰነ ውሳኔ ነው። ይሄ moment ነገሮች እስኪሆኑ ከመጠበቅ ይልቅ የነገሮች አድራጊ ያደርግሃል። ስለዚህ ብቻህን መሆን አትፍራ። Thank you.